ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ የተሰኘው ፕሮግራማችን ነው። ባለፈው ሳምንት ከዲያቆን አንተነህ እሸቱ ጋር ክፍል አንድና የመጀመሪያውን ክፍል ይዘንላችሁ ቀርበን ነበር። ዛሬ የመጨረሻውንና ክፍል ሁለትን ይዘን ቀርበናል። አብራችሁን ቆዩ።
በሀገርም ሆነ በባህር ማዶ ኑሮ በጥረት በስራ ትጋት የመጣን ጥሪት የምናውልበትን መስክ ፍለጋ ላይ ነን። የሐሳባችን ውጤት የፍለጋችን መዳረሻ ወደ አንድ ቦታ አንከባክቦ ይመራናል። እነሆ Platinum Property Advisors። ይምጡ፣ ገንዘቡን በማይነጥፍ የኢንቨስትመንት ዘርፍ ላይ ያውሉት። በከተማችን ዋና ዋና ቦታዎች በቦሌ፣ በአፍሪካ ህብረት፣ በካሳንችስ ላይ ቤቶን ይግዙ። ከ10% ቅድሚያ ክፍያ ጀምሮ የ50% የባንክ ብድር አመቻችተናል። እኛ ዘንድ እንደመጡ አማራጭ አቅርበን ምርጫውን ተረድተን ከወደዱት ቤቶ እስኪገቡ ደርሰው ቁልፍ ተረክበው የቤቶን ግንባታ በራሳችን ባለሙያ እየተከታተልን በሕግ ማዕቀፍ መብቶን አስከብረን ቤቶን ባልነው ጊዜ እናስረክባለን። ቃላችን ስራችን የተጣመረልን ታማኝ አገልጋዮ ፕላቲኒየም ነን። ፕላቲኒየም የሪል ስቴት አማካሪ።
ዲያቆን፣ ስለ ቤተ ክርስቲያን ስላነሳን እስቲ አምልኮ ማለት ምን ማለት ነው?
አምልኮ በፍርሃት እና በትህትና እና በእውቀትም ጭምር ለአምላክ መገዛት ነው። እውቀትም ይፈልጋል፣ ፍርሃት ይፈልጋል። በእርግጥ እውቀቱ ፍርሃቱንም ያመጣዋል። የእውቀትህ መዛባት ፍርሃቱን ሊነጥቅህ ይችላል። ግን አምልኮ ማለት አምላክህን ማወቅ፣ ለእርሱም በሚፈልገው በሚፈቅደውና በሚወደው መልኩ መገዛት ነው። እሱ በሚፈልገው፣ አንተ በምትመርጠው አይደለም። አንተ ልክ ነው ባልከው አይደለም። እሱ ልክ ነው ባለህ፣ እሱ ወደዋለሁ ባለህ፣ እሱ ያስደስተኛል ባለህ፣ አንተን ደስ ባለህ አይደለምና በዛ መገዛት ነው አምልኮ ማለት። ትንሽ ሰፋ ያለ ጥያቄ ስለሆነ
ኦርቶዶክስ ተሐድሶ ያስፈልጋታል አያስፈልጋትም? በአንተ እይታ ምን ትላለህ?
የሰው የሆነ ነገር ሁሉ ተሐድሶ ይፈልጋል ብዬ አስባለሁ። የሰው የሆነ ነገር ሁሉ፣ የአምላክ የሆነ ነገር ግን ከአምላክ ባህሪ አንጻር እለት እለት አዲስ ነህ ነው ብለን ነው የምናመልከው አምላካችንን። በዘመናት ውስጥ የማይለወጥ ወይም ደግሞ ዘመናትን የሚለውጥ ነው እንጂ በዘመናት ውስጥ የሚለወጥ አይደለም አምላካችን። እና ቤተ ክርስቲያን የክርስቶስ ከሆነች፣ ከክርስቶስ ጋርም ህብረት ያላት ቀጥታ የተገናኘች ከሆነች ህዳሴ አያስፈልጋትም ማለት ነው። ያንን ማደስ ማለት በእግዚአብሔር ባህሪ ውስጥ፣ በክርስቶስ ባህሪ ውስጥ የሚያረጅ ነገር አለ ብለህ እንደማሰብ ይቆጠራል። እና ቤተክርስቲያን ተሐድሶ አያስፈልጋትም።
ለምንድን ነው ይህን ጥያቄ ያነሳሁት? ከኦርቶዶክስ የወጡ ሰዎችን ስትጠይቃቸው የጌታ የኢየሱስ ክርስቶስ ስም መጥራት እንደ ምንፍቅና ተቆጥሮብን ነው። የኢየሱስን ስም ስንጠራ መናፍቅ ነው የምንባለው። ለዛም ነው ቤተ ክርስቲያኗን ጥለን የወጣ ነው፣ ነፃነት ስለተከለከለ ነው የሚሉት። የኢየሱስን ስም መጥራት ምንፍቅና ነው?
አይደለም። አሁን እዛ እያሉ ተከልክለው ነበር ወይ? አሁን እንደዚህ የሚሉትን ሰዎች የመረጃም ዘመን ስለሆነ ምናልባት ዞር ብሎ ወደኋላ ሄዶ አንዳንድ ቪዲዮዎች አሉ። የዛሬውን ያክል viral ባይሆኑም በተለያየ አጋጣሚ የተያዙ ቪዲዮዎች አሉና ወደኋላ መለስ ብለህ እነዛን ቪዲዮዎች ስትመለከት ስለ ኢየሱስ ዘምረዋል፣ ስለ ኢየሱስ አስተምረዋል፣ ተናግረዋል። ያኔ ምንም አልተባሉ፣ ምንም አልተባሉ።
በሂደት ግን ስለ ኢየሱስ ማበላሸት ጀመሩ ነው።
ምን ማለት ነው?
ጸቡም እሱ ነው፣ በቅዱሳን አይደለም። ስለ ኢየሱስ ራሱ መበላሸት ጀመረ ማለት ነው። ምን ማለት ነው? ኢየሱስን በወግ አለመስበክ በተገቢው መንገድ ወይም ደግሞ ቤተ ክርስቲያኗ በምትገልጠው መንገድ ሳይሆን ወይም ደግሞ በቤተ ክርስቲያኗ ቋንቋ ስትመለከተው ክርስቶስ በሆነው ልክ ሳይሆን በተሰረቀ ትምህርት፣ በተኮረጀ ትምህርት ክርስቶስን መግለጥ መጣ ወይም ክርስቶስን ማውራት መጣ ማለት ነው። ስለ ክርስቶስ መናገር መጣ። ያ ትምህርት ስህተት ነው፣ እንደዚህ አይደለም ክርስቶስ፣ ለምን ክርስቶስ አላችሁ ሳይሆን ክርስቶስ እንደዚህ አይደለም በሚል ነው ሰዎቹ የተለዩት እንጂ ክርስቶስን ለምን ሰበካችሁ በሚል አይደለም። ያ ቢሆንም ኖሮማ 5፣ 6፣ 7፣ 8 ዓመታት እኮ ወደኋላ እኮ ያንን ሲሉ ነበር እኮ አይደል? ያኔ ምንም አልተባሉም። መበላሸት ሲጀምር፣ ድፍረቱ መምጣት ሲጀምር፣ የእውቀትም ችግሮች ነበሩ እና አንዳንዱ ነገር በጊዜው ይሳሳቱ የነበሯቸው ስህተቶች በትክክል ራሳቸው እንኳን የማያምኑት ነው። ዝም ብለው ጥራዝ ነጠቅ ቃላት ይመጡና ይሰካሉ፣ መዝሙር ውስጥም ይሰካሉ፣ ትምህርቱም ላይ ይመጣሉ። ኧረ ይሄን ነገር እንዲህ አይደለም ነው የተባለው። ከዛ የተረፈ ከዛ የወጣ ነገር አልተደረገም ወይም አልተባለም። ይሄንን የአሁን ሰባኪያን መድረኩ ላይ የአሁን መምህራን መድረኩ ላይ ያስተምሩታል ኢየሱስ ክርስቶስን
እንጂ እንደዚህ ስለ ኢየሱስ ስለዘመረ ስለ ኢየሱስ ስለሰበከ የተደበደበ የለም።
ቤተክርስቲያን ምን አላትና ከሱ ውጭ ማን አላትና ቤተክርስቲያን ከክርስቶስ ውጭ ያከበረችውን ሁሉ ያከበረችበት ምክንያት እኮ ክርስቶስ ነው። በቤተክርስቲያን ትምህርት ለምሳሌ የውዳሴ ማርያም የሰኞ ውዳሴ ማርያም የሚባለውን ጸሎት ብትመለከተው ውዳሴ ማርያም ነው የሚለው፣ የማርያም ውዳሴ ነው የሚለው ጸሎት ግን የሰኞ የማክሰኞ ምናምን ተብለው ተከፋፍሏል። የሰኞን ሙሉ ብትመለከተው ስለ ድንግል ማርያም ስለ እመቤታችን ምንም አይልም። የሚያወራው ስለ ክርስቶስ አዳኝነት ነው። ሰኞ ሙሉውን የሰኞ ተብሎ የተቀመጠው ክርስቶስ እንዴት ሊያድነን እንደፈለገ ነው የሚያወራው እና አንድም ቦታ ስለ እመቤታችን ሳያነሳልህ ነው የሚያልቀው። መሀል ላይ እንደ ማሰሪያ የተቀመጠች ሰአሊ ለነ ቅድስት ወይም ቅድስት ወይ ለምኝልን የምትላለች እንጂ ውዳሴው ሙሉውን የሚያወራው እግዚአብሔር አዳምን እንዴት ሊያድነው እንደወደደና ልጁን እንደላከ ነው የሚያወራው። ከዛ ማክሰኞ ላይ ነው እመቤታችን የሚያነሳት። ለምንድን ነው ስትላቸው አባቶች መክበሪያዋን ሲሻ የሚል ቃል ይነግሩሃል። ይሄ አረፍተ ነገር በጣም ወሳኝ ነው። መክበሪያዋን ሲሻ ድንግል ማርያምን የምታከብርበት ምክንያቷን እየነገረህ ነው። ይሄ የሰኞ ላይ የሚያወራልህ ምክንያቷ ነው። ምክንያቷ ማን ነው? ክርስቶስ ነው። ማንንም የኦርቶዶክስ ምዕመን ማንንም በየትኛውም እድሜ ያለ በየትኛውም የሃይማኖት እውቀት ደረጃ ያለ ሄደህ ድንግል ማርያምን ለምንድን ነው የምትወዳት ብለህ ጠይቀው። ይህ ወጣት የተነበበ ምናምን አይደለም። ያላነበቡ እናቶች አሉ፣ አሮጊቶች አሉ አይደል? ሄደህ ለምንድን ነው እመቤቴ እመቤቴ እሷ ምን አድርጋለታለች ብትል ምክንያታቸውን ይነግሩሃል። ምክንያታቸው የአምላኬ እናት የክርስቶስ እናት ናት ነው። የወደድናት ያከበርንበት ምክንያት ክርስቶስ ነው። ሌላ የላትም ቤተ ክርስቲያን። እነዚህ ቅዱሳን እነዚህ ሰማዕታት እነዚህ ምናምን የምትላቸው የከበሩበት ወይም የተመሰገኑበት ምክንያት አቡነ ተክለ ሃይማኖት ምን ስላረጉ፣ አቡነ ተክለ ሃይማኖት ቀን የሚባል አለ። ሄደህ ስማው ምን ስላረጉ እየተባለ እንደሚነገር ስትሰማው ለክርስቶስ በምን መጠን እንደተገዙለት ነው ሄደህ የምትማረው። እና ቤተ ክርስቲያን ያንን ልትከለክል አትችልም። ስንፍና ነበረ በቃ በቋንቋቸው ውስጥ፣ ድክመት ነበረ በቋንቋቸው ውስጥ፣ ክርስቶስን የሚያሳንስ ንግግሮች ነበሩ፣ መውደድ የሚመስሉ ማክበር የሚመስሉ ግን የተሳሳቱ ትምህርቶች ነበሩ። ስለ ክርስቶስ ተሳስታችኋል ተብለው ነው እንትን ያሉት። በትክክልም ተባረዋል ወይ ካልክ ደግሞ የነበረው ነገር እንደዛ አይደለም፣ መባረር አይደለም። ተው ተባሉ። መድረክ ላይ ካልቆሙ የሚኖሩ አይመስላቸውም። ጸጥ ብለው ምእመን ሆነው የሚኖሩ አልነበሩም። ስለዚህ መድረክ ፈለጉ ሌላ እንጂ በዚህ ቀን ከዚህ ቀን በኋላ የኔ ምእመን አይደላችሁም ተብለው አልተባረሩም። ወጥተው ነው የሄዱት።
ሌላውን እዚህ ጋር አስታውራልኝ፣ ቤተ ክርስቲያን ተልእኮዋ ክርስቶስን ማሳየት ነው። አሁን አንድ ሰሞን ሀገሩን ሁሉ ወሮት የነበረ ጥቅስ ነበር። እሱ ትክክል የኦርቶዶክስ ትምህርት ነው፣ ያለ ማርያም አማላጅነት ዓለም አይድንም የሚል ጥቅስ አንድ ሰሞን በየታክሲው ያለ በየቦታው ምእመኑም ልክ የመጽሐፍ ቅዱስ ቃል ነው ብሎ ነበር የሚያወራው። እንደዛ አይነት ነገሮች አሉ። ምን ማለት ነው?
አሁን ይሄም በሁለት theological በሆነ መልኩ theological በቃ ይሄ ባስተምህሮ በትምህርት ስትመለከተው ዓለም የዳነው በክርስቶስ ነው። የእመቤታችን አማላጅነትም ራሱ ዋጋ ያገኘው በክርስቶስ ድህነት በኋላ ነው። ግን ዓለም እንደ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው አባባል ግን ዝም ብለህ ኧረ በስመ አብ ብለህ የምትነቅፈው አባባል አይደለም። እናት አለህ እና ልጅህን እናቴ ብለህ ብትላት ምን ማለት ነው? ኧረ አይባልም። እናት እኮ አይደለችም። እናት ማለት እኮ የምትወልድህ በማህፀኗ የምትሸክምህ እና የሚል ክርክር ታውቃለህ። ከእነዚህ ሰዎች ጋር የሚደረጉት አብዛኞቹ ክርክሮች የዚህ አይነት መልክ ያላቸው ናቸው። ወይም ለምሳሌ አንተ አገሬ ብለህ የኢትዮጵያን ባንዲራ እቅፍ አድርገህ ጨርቁን ብትስመው ይመጣና ይሄ እኮ ጨርቅ ነው፣ አገር እኮ ተራራ አለው፣ ሕዝብ አለው፣ እንደዚህ ምናምን አይደል፣ ይሄ ጨርቅ ነው ና ዳሰው እየው ቢልህ አንድ ሰው አይነት ክርክር የለም። ከቅዱሳን ቤተ ክርስቲያን ከምትሰጣቸው ወይም አሁን በኦርቶዶክስ እና በሌሎቹ መካከል የሚደረጉ ክርክሮች የዚህ አይነት ባህሪ ያለው። ያለ ድንግል ማርያም አማላጅነት ዓለም አይድንም ማለት መዳን የሚለውን ከክርስቶስ ውጭ ብለህ የምትለውን ያ በመስቀል ላይ ስለተደረገልህ ነገር አይደለም የሚያወራው፣ አይደለም የሚያወራው። የድንግል ማርያም በምልጃዋ ያላትን ብርታት ያላትን ጥቅም ለዓለም ያለውን ፋይዳ ነው የምልጃዋ የሚነግርህ እንጂ ያንን ብሎ የጻፈውን ሰው በክርስቶስ ነው የዳነው ዓለም ወይንስ በእሷ ነው የዳነው? አይ ድህነት በመስቀል ላይ ነው የተፈጸመው። ከዛ በኋላ ባለው ሕይወት ግን የእመቤታችን አማላጅነት ለዓለም ይጠቅመዋል የሚለውን ያገነኑበት መንገድ ነው እንጂ ይሄ ነው ድህነት ማለት አይደለም።
የነፍስን መዳን አይገልጽም።
Of course የነፍስን መዳን ይገልጻል። ግን ይኸውልህ መጀመሪያ ከነዚህ ሰዎች ጋር ያለን ልዩነት የክርስቶስ መዳን ላይ ነው። በዛ ሳትስማማ ስትቀር ሌሎቹ ቃላት ሁሉ ያደናግሩሃል። ሌላውን ተወው፣ መዳን ምንድን ነው? ቃሉ ራሱ ምንድን ነው? ቆስለህ ነበር እንዴ? አሁን አንተ ድኛለሁ ስትል የት አለ የት ነበረ ቁስልህ ብዬ እኮ ልጠይቅህ እችላለሁ። እኔ አሁን ስለ መዳን ግንዛቤ ስላለኝ ነው ጉልበት ያገኘው እንጂ ጥያቄህ አንድ ምንም ስለ መዳን ጉዳይ ያልሆነ ወይም ደግሞ ስለ ክርስትና ምንም ሰምቶ የማያውቅ ሰው መጥቶ በክርስቶስ ዳንኩ ስትለው ጥሩ ጥያቄ ይጠይቃል እኮ። የት ጋ ቆስለህ ነበር? የት ጋ ነበርክ? ምን ሆነህ ነበር? የት ተመርምረህ መታመምህ ምንድን ነበር በሽታህ ይልሃል። አሁን አየህ ከመዳን ጀምረህ ማስረዳት፣ ከቃሉ ጀምረህ ማስረዳት ጀምረህ። አንዲት አጋጣሚ ልንገርህ። የአባቴን አክስት ልጠይቅ ገጠር ሄድኩኝ። ለብዙ ዓመት ሳላያቸው ቀርቼ ነበር እና ጠንካራ 100 ምናምን ዓመት የኖሩ አሮጊት ናቸው። ድሮ ቤት እየመጡ ቴሌቪዥን እያዩ በጣም ሲገረሙ የምንስቅባቸው ናቸው። ድሮ በደርግ ጊዜ ማለት ነው እንግዲህ። አሁን ሄድኩኝና ብዙ ነገር አወሩኝ አወሩኝና እንግዲህ አንተስ ትምህርትህ ምንድን ነው አሉኝ። እኔ የተማርኩት software development ነው። ለእሳቸው software development ማለት አይጠቅምም።
ኮምፒውተር ራሱ አያውቁም እሳቸው የሚሉት እና ደነገጥኩ። አየህ ለካ በሚያውቁት ሰዎች ፊት ነው ስለ ትምህርት የማወራው። ትንሽ ለመረዳት እድሉ ባለው ሰው ነው። እና ኮምፒውተር ነው አልኳቸው ዝም ብዬ በደፈናው። ምንድን ነው እሱ ደግሞ አሉኝ። ምን ልበላቸው ለሳቸው ማለት ነው። የሆነ ስራ መስሪያ መሳሪያ ነው አልኳቸው። ግስ እርባታ ነው የሚመስለው እንትኑ። አየህ ምንድን ነው መዳን ከሚለው እንጂ ምን ሆነን ነበረ፣ የትኛው ምንድን ነው ብሎ መጠየቅ ያስፈልጋል። So እኛ የዳንነው ከባህሪ መጎስቆል ነው። እሱ በመስቀል ላይ የተፈጸመ ነገር ነው። እሱ ለሰው ልጆች ሁሉ ክርስቶስ አንድ አድርጎታል። ከዛ መለስ ባለ ህይወት ነው የምታወራው። ከዛ በክርስቶስ ከተደረገልህ ድነት አምነህ ተቀብለህ ከዛ በኋላ ባለው ህይወት ነው ልዩነቱ። እዛ ጋር ነው የሚበላሸው። አሁን እነሱ ድኛለሁ ብለው ይዘጋሉ። ከዚህ በኋላ ምንም ካልተጠበቅብህ እዚህ ምን ትሰራለህ ነው። የሚጠብቅህ እኮ መንግስት አለ አይደል? በሰማያት። ሰው እዚህ ምን ትሰራለህ? ከዳንክ ካበቃ ካከተመ ምን እየሰራህ ነው? እዚህ ምንም እዚህ ጋር ቆይታ የለም። አይ የሚጠበቁብህ ጉዳዮች አሉ ማለት ነው። እዚህ ስትኖር የሚጠበቁብህ የምታከናወናቸው ተግባራት አሉ ማለት ነው። እዚያ ውስጥ ነው ስለ ቅዱሳን የምናወራው። ከዳንክ በኋላ፣ የክርስቶስን ድነት ከአመነህ ከተቀበልክ በኋላ፣ ከዛ በኋላ የምትፈጽማቸው ጉዳዮች አሉ፣ የሚጠበቁብህ ጉዳዮች አሉ፣ የምትኖረው ህይወት አለህ። በዚህ ህይወት ውስጥ ነው ስለ ቅዱሳን ስለ መላእክት የምናወራው እንጂ ያንን ካላመነልህ ሰውየው አሁን ይሄኛው ቃል ያደናግረዋል፣ ያስደነግጠዋል፣ ያስበረግገዋል። እንደዛ ነው ገልጬልህ ከሆነ።
ስለዚህ ዲያቆን ድኛለሁ ብለህ ታምናለህ?
አዎ፣ እንግዲህ አሁን ኦርቶዶክስ ላይ ስትመጣ ድኛለሁ ብለህ ጥቅልል አታረገውም። አልዳንኩምም አትልም። በኦርቶዶክስ ውስጥ አሁን ድነሃል አልዳንክም ተብለህ በ in black and white ትጠየቅና ያ ትልቅ እውቀት ሆኖ አለ የሆነ አየሩን ገዝቶ ታያለህ። ግን ሞኝነት ነው። እንደዛ አላረገ ከዳንክ እዚህ ምንም አትሰራ።
አታገለግልም። እዚህ ከዳንክ በኋላ አታገለግልም።
ባታገለግልስ ምን ትሆናለህ? ባታገለግል የምትሆነው ነገር ካለህ አሀ መዳንህ የሆነ የሚጎለው ነገር አለ ማለት ነው። ከዳን ከአንድ ነገር ብዙ ጊዜ ይላሉ ይሄን የሚሉ ወገኖች፣ ለመዳን ምን ላድርግ ስትላቸው እመን ይሉሃል። መጀመሪያ አየህ አንዲት ነገር at least ከአንተ ይጠበቃል። At least ምንድናት ያቺ? ማመን ማለት ነው። ከዛ በኋላ እንግዲህ ያሉት በሃይማኖቱ በዛ ባመንከው ህይወት ውስጥ መኖር ደግሞ የሚባሉ ነገር እምነት አምኛለሁ ማለት ብቻ አይደለም፣ የምትኖረው ህይወት ነው። ምክንያቱም የሐዋርያቱ ትምህርት የለ እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ በስራቸው ግን ይክዱታል ይላል። አሃ ያውቁታል፣ በስራ መካድ የሚባል ነገር ደግሞ ታያለህ። ምን ማለት ነው? So ማወቅ እንደገና ደግሞ በስራ ማመን የሚባል አለ ማለት ነው። ምንድን ነው በስራ ማመን ማለት? በልብህ አመንክ፣ አዎ አምናለሁ፣ አዎ አዳኜ ነው አልክ፣ አዎ መድኃኒቴ ነው አልክ። ይሄ በቃልህ ያለ ነው። በስራስ ማመን ምን ማለት ነው? ምን ምን ስታረግ ነው በስራህ አመንክ የምትባለው? እሺ በስራህስ ካላመንክ፣ በቃልህ አምነህ በስራህ ካላመንክ የምትሆነው ነገር አለ፣ የምታጣው ነገር አለ። ተመልሰህ በባርነት ቀንበር መያዝ የሚባል ነገር አለ። እንግዲህ ክርስቶስ ነፃ አውጥቶናል፣ ተመልሰን በባርነት ቀንበር አንያዝም ይላል። ነፃ ከወጣህ በኋላ ተመልሰህ በባርነት ቀንበር ልትያዝባቸው የምትችላቸው ነገሮች አሉ ማለት ነው። ስለዚህ ድኛለሁም ስትል ክርስቶስ ባደረገልህ ነገር መጠራጠርህ አይደለም፣ በራስህ ነው የምትጠራጠረው። የራስህን ተግባር የራስህን ካንተ የሚጠበቀውን ነገር የማጉደልና ያለማጉደልህን ነገር ፈርተህ ገና ነኝ፣ ስራ ይጠበቅብኛል፣ በየትኛው ስራዬ ብለህ ትሁት ትሆናለህ እንጂ የክርስቶስ ያደረገልህን ነገር ለዓለም ሁሉ ያደረገውን ያንን በትልቁ መዳን ውስጥ አዋለህ።
ወደ ፖለቲካ ውስጥ ልምጣ። ፖለቲካና ሃይማኖት እንዴት ታያቸዋለህ?
ፖለቲካና ሃይማኖት ለዚህ ዘመን ጥሩ ጥያቄ ይመስለኛል። ስናድግ ፖለቲካ በሃይማኖት፣ ሃይማኖት በፖለቲካ አይገባም አሉንና እሺ ብለን ስንቀበለው ሃይማኖታችን ውስጥ ገቡ እና የፈለጉትን አደረጉ። የብልጦች ነው ቋንቋ፣ አንተ እንዳትመጣባቸው የሚያደርጉበት መንገድ ነው። ሁለቱን ግን መለያየት አይቻልም። ሁለቱን መለያየት አይቻልም። በመጀመሪያ ፖለቲካ ምድራዊ ነገርህን የምታደራጅበት መንገድ ነው። የመንግስት አወቃቀርህን፣ የህዝብ አስተዳደርህን የምትመራበት መንገድ ነው። ሃይማኖት በሰማያዊ ህይወትህን የምትመራበት መንገድ ነው። ግን ሁለቱም አንተ ላይ ነው የሚሰሩት። ፖለቲካውም አንተ ላይ ነው የሚሰራው፣ ሃይማኖቱም አንተ ላይ ነው የሚሰራው። ስለዚህ የሁለቱም እጅ አንተ ላይ ሲያርፍ ሁለቱ መገናኘታቸው አይቀርም። ስለዚህ ፖለቲካው አንተን እንድትሄድበት የመራበት መንገድ በሃይማኖቱ ስህተት ከሆነ no ይሄ ትክክል አይደለም ይላል ማለት ነው። ሰው ያኔ ጣልቃ ገባህብኝ ትባላለህ። በእርግጥ ጣልቃ አልገባም። አንተ መሄድ ያለብህን መንገድ መናገር ስላለበት፣ ማድረግ ስላለበት፣ ወይም አንተን አስገድዶህ ከሆነ አታስገድዳቸው ማለት የሃይማኖቱ ኃላፊነት ነው። ስለዚህ ህዝቡን ስታገለግል በሃይማኖት በመልካምና በቀና መንገድ ለመምራት የምታረገው ነገር ፖለቲካው ላይስማማውም ሊስማማውም ይችላል። በአብዛኛው ስለማይስማማው ከአንተ ጋር ይጋጫል። አንተ አይደለም ሄደህ የምትጋጨው፣ አንተ አይደለም ፖለቲካው ላይ ገባው። ለምሳሌ በብሔር መከፋፈል ተገቢ አይደለም፣ ይሄ ነገር ጥሩ አይደለም፣ ህዝቡን እንደዚህ ያደርጋል ብለህ እንደ ሃይማኖት ሁላችንም በክርስቶስ አንድ ነን፣ ሁላችንም የሰዎች ነን፣ ሁላችንም እንዲህ ነን እያልክ በምታስተምርበት ጊዜ ነው አይደለም የተለያየ እንዲህ ነን እንዲህ ነን ብሎ ማለት የሚፈልገው ክፍል ይነካበታል፣ ይበላሽበታል። አንድ በዚህ ትገናኛለህ። ሁለተኛ የፖለቲካው ራሱ ይዞት የሚመጣው አስተሳሰብና አመለካከት መሆን አለበት የሚለው ነገር ከሃይማኖት አንጻር ስህተት ሊሆን ይችላል፣ ኃጢአት ሊሆን ይችላል። ስለዚህ ኃጢአት ነው ብለህ መናገር ትገደዳለህ። በእነዚህ ሁለቱ ምክንያት ሁለቱ ተነጣጥለው ሊኖሩ ሊቆዩ አይችሉም፣ ሊቆዩ አይችሉም።
ሌላው ስለ ቋንቋ እናውራ እስቲ። አብዛኛውን ኦርቶዶክስ ቤተ ክርስቲያን የሚታወቀው በግዕዝ ቋንቋ ይቀደሳል፣ በአማርኛ ይሰበካል። አሁን ደግሞ በተለያዩ ብሔር ብሔረሰቦችን ቋንቋዎች ጥያቄዎች እየመጡ ነው። ባለፈው እንደውም ከኦሮሚያ ከሚባለው ሲኖዶስ ጋር ትልቁ ጭቅጭቅ የነበረው እሱ ነበር። እውነት በቋንቋ ማገልገልን ሰው አፍ በፈታበት ቋንቋ ማገልገልና መገልገሉ ኦርቶዶክስ ትቃወማለች ወይስ ታከብራለች?
በጣም ታከብራለች። በጣም ታከብራለች ሳይሆን እንደ መብት ታከብራለች ሳይሆን የአንተ መብት ነው ብላ ማክበር ሳይሆን በቋንቋው እሱን ማስተማር ኃላፊነቴ ነው ብላ ታምናለች። ግዴታዬ ነው ብላ ታምናለች። በቋንቋው ብቻ አይደለም፣ ኃጢአት ከሆነው ነገር በስተቀር ወይም ከአምላክ ከክርስትና ሊያስወጣ ይችላል፣ ሊቃረን ይችላል ብላ ካላመነች በስተቀር በባህልህ እንኳን እንደሚመች ለባህልህ እንዲሆን አድርጋ ማስተማር ነው የቤተ ክርስቲያኗ ሀሳብና ተልእኮ። እንደዛ ባይሆን ኖሮ ሁላችንም የመጀመሪያውን ወይም የአርመን ወይም የግሪክ ቋንቋ እያስተማረች ትመጣ ነበር። ያኔ ማንም ከልካይ የላትም አይደል? ነገስታቱ ሁሉ ተቀብለዋታል ቤተ ክርስቲያኗን። የቋንቋ ለውጥ አላመጣችም።
በጠንካራ የኦርቶዶክስ መሰረት ያለው የትግራይ ሕዝብ አለ። የቋንቋ ለውጥ አላደረገም። ቢሆን ኖሮ ትግራይና አማራ አንድ አይነት ቋንቋ ይኖራቸው ነበር። እንግዲህ ጠንካራ የኦርቶዶክስ እንትን ያለባቸው እነዚህ አካባቢዎች ወይም ኦርቶዶክስ የነበሩት እስከዛሬ በጣም ማንም ከልካይ የለም ያኔ። ስለዚህ አንድ አይነት ቋንቋ ነበር የሚኖረው ኖሮ ኦርቶዶክስ የሆኑት ሀገሮች ሁሉ ተመሳሳይ ቋንቋ ይኖራቸው ነበር። ግን አለ አይደለም፣ እንደዛ አይደለም የተደረገው። ሁሉም በቋንቋው ነው የተማረው። ሁሉም ለቋንቋው ነው የሚሆን መምህር ነው ሲሰጠውም ሲላክለትም የኖረው ሲሾምለትም የኖረው ማለት ነው። ስለዚህ ቤተ ክርስቲያን በቋንቋ ማስተማር ኃላፊነት፣ ቋንቋህን አጥንታ መጽሐፍትን ወደ ቋንቋ ትተረጉማለች እንጂ ቋንቋህን ለውጥ አትልህም። ስታደርግም የነበረው ይሄ ነው። አሁንም በዚህ ዘመን ያደረገችው ይሄ ነው። መጽሐፍቶቿን ወደ ቋንቋዎች ነው የቀየረችው እንጂ ህዝቦቹን ቋንቋችሁን ተው አላለችም። ይሄ እኮ የሰላሳውም እንደውም አይደለም። አሁን የመጨረሻ 5 ዓመት ውርክቦች ናቸው አይደል? እነዚህ ውርክቦች እስከዛ በፊት ለምን ይሄንን ቃል በቃል ስትለው ታይ ነበር፣ ከልካይ አልነበራትማ። አሁን ያላለችው ነገር ነው ትርጉም እየተሰጠው ያለው። በደጆችሽ አይዘጉ ያዘጋጀነው አንድ የሰራነው ትምህርት ቤት አለ። 10 ዓመት ወይ ምናምን ሊሆን ይችላል። ብቻ ያ ትምህርት ቤት የተሰራበት ዋና ዓላማ በቋንቋቸው የሚያስተምሩ መምህራንን ለመፍጠር ነው። መንፈሳዊ ኮሌጁ ለየአካባቢው ኮታ አለው የሚቀበልበት። ያ የሆነበት ምክንያት የየአካባቢውን ሰው ለመምህርነት ለማብቃት ነው፣ በየቋንቋው እንዲያስተምር ማለት ነው። ስለዚህ የቤተ ክርስቲያን ተልእኮዋ ነው የሌሎችን ቋንቋ አክብሮ በዛ መንገድ ወንጌል መስበክ ተልእኮዋ ነው እንጂ አሁን እንደምትለው ማክበር እንኳን የምትለው መብት ነው ምናምን አይደለም፣ ኃላፊነቴ ነው ነው የምትለው። እንደዛ ነው የቤተ ክርስቲያኑ አስተምህሮ።
እስከ ዛሬ የመጣበት ነገር አለ አይደለ? አብዛኛው ካህናት፣ መምህራን ከሰሜኑ ሀገራችን ክፍል ነበር የሚመጡት። ለዛም ይመስለኛል እንዲህ አይነት ጥያቄ ይነሳ የነበረው። አሁን እንደምትለኝ ግን ከራሳቸው ከአካባቢ ተወላጆች ለክህነትና ለማስተማር እያበቃች ነው ማለት ነው።
አዎ፣ ያለ ግዕዝን ወደ አማርኛ ተርጉመዋለች ቤተ ክርስቲያኗ። ማንም አይደለም፣ የሆነ ፖሊሲ የሆነ መንግስት ምናምን አይደለም። በዋናነት የምትጠቀመው ቋንቋ ግዕዝ ነው አይደል? ግን ወደ አማርኛ ተርጉመዋለች መጽሐፍቱን። ግዕዙን ግን እንዳይጠፋ ትንከባከበዋለች። እንዳይጠፋ ማለት ነው። ምክንያቱም በዛ ቋንቋ ውስጥ መጽሐፍቱን መልሰህ refer የምታደርግበት ስነ ልቦና አለ። አሁን የጥንት መጽሐፍትን አግኝተህ የየትኛውንም አካባቢ ታነባለህ። ቅርብ ጊዜ ስለ The Art of War አንድ መጽሐፍ እያነበብኩ ነበር እና መጽሐፉ ስለ The Art of War ነው የሚያወራው፣ በቢዝነስ የተነሳ ማለት ነው። እና Western ኦቹ ተረጎሙት እንጂ አለ፣ ይሄኛውም Western ነው፣ እኛ ተረጎምነው እንጂ ቃሉን ቃል በቃል ተረጎምነው መጽሐፉን እና ነበብነው እንጂ በቃሉ ውስጥ ያለውን ስነ ልቦና አላገኘነውም። በጣም ancient ነው። እንደገና የምስራቅ ስነ ልቦና ነው ያለው። ስለዚህ አምጥተው ሲተረጉሙት ያኛው defensive ባህሪ ነው ያለው፣ ይሄኛው እነሱ attacking የሆነ መስመር እንዲሄዱ አስገድዷቸዋል። ስለዚህ በቋንቋ ውስጥ ስነ ልቦና አለ። በቋንቋ ውስጥ ስሜቶች አሉ። ስለዚህ ከቋንቋ ቋንቋ መጽሐፍትን እየተረጎምካቸው ስትመጣ lose የምታደርገው ነገር አለ። ግዕዝ እንዳለ እንዲቀመጥ ቤተክርስቲያን የቻለችውን ያክል ትሰራለች፣ እንደገናም እንዲያበብ ትሰራለች። ያ ማለት ለቋንቋ የተደረገ ጥብቅና አይደለም። ያ ማለት በዛ ቋንቋ ውስጥ የሃይማኖት ትምህርቶች አሉና እነሱን originally እንዳሉ ከነስሜታቸው ለማግኘት የሚደረግ ጥረት ክፍል ነው። ግዕዙን እኛ ብቻ እንደው ግዕዝ ብለን በደፈናው አልን እንጂ እዛ ግዕዙ ውስጥ እኮ የግሪክ ቃላት አሉ፣ የአርመን ቃላት፣ የሶሪያ የቅብጥ ቃላት አሉ እንዳሉ ያስቀመጠቻቸው ወደ ግዕዝ ያልተረጎመቻቸው ማለት ነው። ምክንያቱም የተሻለ ይሄኛው ይገልጻል በሚል፣ ከግዕዙ ግሪኩ የተሻለ ይገልጻል በሚል፣ ከግዕዙ አረበኛው የተሻለ ይሄንን ነገር ይገልጸዋል በሚል እንዳለ የተቀመጡ ቃላት ሁሉ አሉበት። ያ ሃይማኖትን በሙሉ ስነ ልቦናው በሙሉ ስሜቱ እንዳለ ጠብቆ ለማቆየት የሚደረግ እንትን ነው። ጥንታዊ የሆነውን ለምሳሌ አማርኛ የራሱ ጉዞ አለው አይደል? አማርኛን ራሱ ጥንታዊውን እንዳለ መጠበቅ መቻል እዛ ዘመን ያለውን ስነ ልቦና እንድትረዳ ያደርግሃል። ምክንያቱም በጉዞው ውስጥ ስሜቶቹን እያጣ እያጣ የሚመጣበትና ተመልሰህ እዛ ላጥና ስትል በዚህኛው ዘመን ከተረጎምከው ራሱ አንዱ እንኳን ቋንቋ በየዘመኑ የተለያየ እንትን ስለሚሰጥ ማለት ነው። ይሄ እንዳለ ሆኖ ቤተ ክርስቲያን እየሰራች ነው። ማንኛውም መዘግየት፣ ማንኛውም ድካም፣ ማንኛውም መደነቃቀፍ፣ ማንኛውም ስንፍና በዚህ እንደ ሀገር የተላበስ ነው አለ። መንግስት እኩል infrastructure አልዘረጋም ትላለህ። እየፈለገ ላይዘረጋ ይችላል። ሌብነት አለ፣ እንትን አለ፣ እንትን አለ፣ ለዛ ነው ቶሎ ያልደረስነው፣ ለዛ ነው ቶሎ ያልተቋጨው ምናምን እንላለን አይደል? ግን ፍላጎቱ አለ፣ ጥረቱ አለ። ልክ እንደዚሁ ሁሉ ፍላጎቶቹና ጥረቶቹ ስራዎቹ አሉ። በሚፈለገው ፍጥነት አለመሄዳቸው ግን ለዛሬው ፈተና አጋልጧት ነው እንጂ የቤተ ክርስቲያኗ በዚህ የምትታማ አይደለች።
ዲያቆን፣ ምናልባት እኔ አልጠየቅኩም፣ አንተ መናገር አለብኝ የምትለኝ ነገር?
የለም። እንግዲህ ምናልባት መጨረሻ ላይ ስለ ቋንቋ ስላነሳን አንድ ነገር እንደ ሀገርም እንደ ቤተክርስቲያንም የሚጠቅመን ነገር ምንድን ነው? እንደው ልብ ሊባል የሚገባው በተለይ በሃይማኖት የሚዛናችን ቋንቋን ሚዛን አድርጎ የሚያቀርብ መንፈሳዊ አባት ከሩቅ ልትሸሸው የሚገባ ዝንባሌ ነው። አደገኛ ነው። ያውም ያልተከለከለ ነገርን ዛሬ ላይ ግን issue አድርጎ ቤተክርስቲያኗን ለመክፈል የሚደረጉ ሩጫዎች አሉ። እዛ ውስጥህ የምትሰራውን ነገር ወይም ደግሞ በቋንቋው ሰውየው ቀጥታ ማስተማር ሲችል አስተዳደር ውስጥ ይጣላል። በቃ ማስተማር ነው የሚፈልገው፣ ሌላ ምንም አይደል። በቋንቋው ማስተማር፣ በቋንቋው ተማሪዎችን መፍጠር፣ በቋንቋው ምዕመናንን መፍጠር ነው የሚያስፈልገው። በቋንቋ መጠቀም ማለት እሱን ነው እንጂ በቋንቋ ቤተ ክህነት ማቋቋም አይደለም። በቋንቋ የሆነ hierarchy መስራት አይደለም አገልግሎቱ። ይሄ ውሸት ነው። ይሄ ለስጋው ጥቅም ወይም ደግሞ በዛ ለምታተርፈው ነገር ፊት ለፊት የምትጠቀምበት መንገድ ነው። መልካም ይመስላል። በጣም አደገኛው ውሸት ይባላል በዓለም ላይ አደገኛው ውሸት በውስጡ እውነት የያዘ ነው። አደገኛው ውሸታም ደግሞ ውሸቱን በእውነት ጠቅልሎ የሚያቀርበው ነው ይባላል። ለዛ ጥሩ ምሳሌ የሚሆንህ ለዚህ አባባል ይሁዳ ነው። ይሄ ሽቱ ባለሽቷ ማርያም መታ በእግሩ ላይ በጣም ውድ ሽቶ አፍስሳ ራሱ ላይ አፍስሳ ያላትን ፍቅር ገለጸች። ይሁዳ ምን አለ? ይሄ ሁሉ ብክነት ለምንድን ነው አለ። ይሄ ሽቶ ተሽጦ ገንዘቡ ለድሆች ቢሰጥ ይሻል ነበር አለ። ይሁዳን በኋላ ላይ ስታቀው የገንዘብ ፍቅር ያለበት ማንንም ለመሸጥ ወደኋላ የማይል ሰው ጌታውን እንኳን ነው አይደል በባህሪው። በዚህ ቋንቋ ውስጥ ግን የድሆች ጠበቃ ነው። ክርስቶስንም ይሁዳንም የማያቅ አንድ እዛ ጥግ ላይ የተቀመጠ አንድ ሰው ይሄን ንግግር ቢሰማ ማንን ነው የሚያከብረው? ይሁዳን ነው የሚያከብረው። በሂደት ነው ይሁዳ ሌባ መሆኑ የታወቀው። በሂደት ነው ይሁዳ የሚክድ ሰው፣ በመሳም አሳልፎ የሚሰጥ ሰው፣ ክርስቶሱን ለመሸጥ የማይራራ ሰው የሆነው የምታገኘው በሂደት በኋላ ነው። እዛች ቦታ ላይ ግን ለእሱ አክብሮት አለው። ስለዚህ በቋንቋ ውስጥ የምትደብቀው፣ በቃላትህ ውስጥ፣ በንግግርህ ውስጥ የምትደብቀው አሳሳች ነገሮች አሉ። በሂደት ግን ተገልጦ ሌላ ነገር ሆኖ እና በዚህ ዘመን እንደዛ አይነት አሰራሮች ስለሚበዙ በሂደት በተግባር ሌላ የሚሆኑ እዚህ ጋር ግን እውነት የሚመስሉ፣ በእውነት የተጠቀለሉ፣ በቁጭት በምን የተጠቀለሉ የሚመስሉ ነገሮች ስላሉ በእርጋታ እነዚህ መፈተሽ ይገባል ብዬ አስባለሁ።
አመሰግናለሁ ዲያቆን። ተመልካቾቻችን፣ በሁለት ክፍል ሲሄድ የነበረው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ ፕሮግራም ጋር ከሌላ እንግዳ ጋር እንጠብቃችኋለን። መልካም ጊዜ።
በሀገርም ሆነ በባህር ማዶ ኑሮ በጥረት በስራ ትጋት የመጣን ጥሪት የምናውልበትን መስክ ፍለጋ ላይ ነን። የሐሳባችን ውጤት የፍለጋችን መዳረሻ ወደ አንድ ቦታ አንከባክቦ ይመራናል። እነሆ Platinum Property Advisors። ይምጡ፣ ገንዘቡን በማይነጥፍ የኢንቨስትመንት ዘርፍ ላይ ያውሉት። በከተማችን ዋና ዋና ቦታዎች በቦሌ፣ በአፍሪካ ህብረት፣ በካሳንችስ ላይ ቤቶን ይግዙ። ከ10% ቅድሚያ ክፍያ ጀምሮ የ50% የባንክ ብድር አመቻችተናል። እኛ ዘንድ እንደመጡ አማራጭ አቅርበን ምርጫውን ተረድተን ከወደዱት ቤቶ እስኪገቡ ደርሰው ቁልፍ ተረክበው የቤቶን ግንባታ በራሳችን ባለሙያ እየተከታተልን በሕግ ማዕቀፍ መብቶን አስከብረን ቤቶን ባልነው ጊዜ እናስረክባለን። ቃላችን ስራችን የተጣመረልን ታማኝ አገልጋዮ ፕላቲኒየም ነን። ፕላቲኒየም የሪል ስቴት አማካሪ።